ሰላም፣ እንዴት ናችሁ? ፈቲያ ነኝ። የድንቅነሽ ኢትዮጵያ መማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ፣ ነባሮቹ እንኳን ደህና ቆያችሁኝ። ዛሬ ይዤላችሁ የመጣሁት ባለፈው ሌላ ቪዲዮ ላይ አውርቻችኋለሁ። አዲስ ሻምፖ እና conditioner የፀጉር እና ክሬም የተጠቀምኩኝ ነው። Actually ለእናንተ ያወራሁትኝ ስለ ሻምፖ እና conditioner ኡ ነው። So ይሄ ነው፣ Mane Moisture Hair Care ይላል። ለ curl ፀጉር ተብሎ የተሰራ ነው። እዚያ ጀርመን ሀገር DM ን ያገኘሁትኝ የአሜሪካ ምርት ነው። አሜሪካ ነገር ያላችሁ ታውቁታላችሁ በእርግጠኝነት። ሌላም ሀገሮች ላይ ይኖራል። አማዞን ላይም ያለ ይመስለኛል። Link ኡን ላደርግላችሁ ሞክራለሁኝ ከታች ካገኘሁት ማለት ነው። እኔ DM ን የገዛሁት እዚህ ጀርመን ላላችሁ፣ እንግዲህ እዚህ አውሮፓ ላላችሁ ታውቁታላችሁ። የ curly hair product ማግኘት ሱቆች ውስጥ ቀላል አይደለም እና ይሄንን አገኘውኝና ገዛሁትኝ። 8 ዩሮ ምናምን አካባቢ ነው። ውድ ነው። እንደኔ እንደኔ ለሻምፖና ለ conditioner 8 ዩሮ ማውጣት እብደት ነው እውነት ለመናገር። ግን አማራጭ ከሌለ ምንም ማድረግ አይቻልም፣ ይገዛል። አሉ አማራጮች፣ ግን ያሉትን product ኦች ደግሞ ሞክረን ጥሩ የሆነውን ለራሳችን መወሰድ ስላለብን እንሞክራለን የተለያየ product። እኔ ደግሞ በባህሪ የተለያዩ ሻምፖና conditioner ኦችን እሞክራለሁ እንደዚህ አልፎ አልፎ። ምክንያቱም የሆነ ጊዜ ላይ የምጠቀመው conditioner ቢጠፋ፣ ሻምፖና conditioner ከገበያ ቢጠፋ፣ ባላገኘው አማራጭ እንዲሆነኝ እንዳልቸገር ማለት ነው። ማቃቸው ከሆነ ወደ እነዛ shift አድርጋለሁ እና ደግሞ እንደ ሁኔታው እንደ አየሩ ጸባይ እያየሁኝ hair product ኦችን እየቀያየርኩ መጠቀም እንድችል ይረዳኛል ማለት ነው። ስለዚህ ብዬ ይህንን product ገዛሁትኝና ከአንድ ወር ተኩል በፊት መጠቀም ጀመርኩኝ ማለት ነው። እንደምታዩት conditioner ኡ አልቋል። Conditioner ቶሎ ነው የሚያልቀው ለነገሩ። ሻምፖ አለኝ ትንሽ፣ አንድ ሁለቴ ሊያሳጥበኝ የሚችላል። ያው ሻምፖ አንዴ ብቻ ስለማድረግ በጣም ይቆይልኛል። ስለዚህ product ነው ማውራችሁ። እንዳልኳችሁ Mane Moisture Hair Care ይላል። Curl Quench plus coconut oil shampoo for thick curly hair ይላል። Coconut oil አለው፣ papaya fruit extract አለው፣ wholesome plumeria extract, I don't know, wholesome plumeria extract የሚል አለው። No mineral oil ይላል። No silicone፣ no SLS፣ no sulfate surfactant፣ no synthetic dyes፣ no oil። Okay, artificial color የለውም። No oil, no oil ያስቃል። በቃ ብዙዎቹ እነዚህም harmful የሚባሉትን ነገሮች አስወግዷል። በነገራችን ላይ I think ይሄ black owned ነው መሰለኝ። ይሄ ራሱ ብዙ ጊዜ ጥቁሮች፣ ባለቤቶቹ ጥቁሮች ከሆኑ ወደዚህ production ብዙ ጥቁሮች አሁን ወደ cosmetics industry ውስጥ እየገቡ ነው እና እነዚህ harmful የሚባሉ chemicals ብዙ በተለይ ለጥቁሮች ተብሎ የሚዘጋጁ product ኦች ውስጥ አሉ። ጥቁሮችን attack ለማድረግ ምናምን ሊመስል ይችላል፣ ግን አይደለም። ይሄ ትንሽ የኛ ፀጉር texture ለየት ያለ ስለሆነ ያንን manage የሚያደርግልን ነገር ስለምንፈልግ፣ እኛ ፍላጎታችን ያ ስለሆነ፣ ቢዝነስ ደግሞ ስለሆነ የነሱ እንትን ለጥቁሮች ብቻ አይደለም፣ ሌሎችም የ beauty product ውስጥ ያሉት ነገሮች በጣም ሲታይ ምን ስንጠቀምባቸው ውበት ያለው እንዲመስል፣ እንዲታይ፣ ለእኛ እንዲመቸን፣ በደንብ እንዲታዘዝልን ፀጉራችን ምናምን ያገኙትን የሚሰራላቸውን ነገር ሁሉ ይጠቀማሉ። በጣም ቀጥታ ወዲያውኑ የሚታይ ጉዳት የማያደርስ ከሆነ ማለት ነው። እና curly hair ደግሞ texture ኡ ወይም ባህሪው የፀጉር curl ፀጉር ባህሪው ለየትም ስለሚል ጠንከርም ስለሚል እሱን manage የሚያደርግ፣ በደንብ ታዛዥ እንዲሆንልን የሚያደርግ product ለመፍጠር ከበድ ይላል process ኡም። ስለዚህ more እንደዚህ አይነት product ኦች፣ እንደዚህ አይነት ኬሚካሎችን፣ harmful የሚሆኑ ኬሚካሎችን ፀጉራችን ለምሳሌ አሁን silicone ፀጉራችን soft እንዲሆን ያደርጋል። በጣም ፀጉራችን የመታዘዝ፣ ሙልጭልጭ እንዲል የማድረግ ባህሪ ያለው ግን ደግሞ harmful ነው። ስለዚህ እና እነዚህ chemicals ሲጠቀሙ እነዚህ chemicals ፀጉራችንን more ታዛዥ እንዲሆን ስለሚያደርጉልን ለእኛም ቆንጆ ይመስለናል፣ እንወደዋለንም። ግን አሁን አሁን በጣም ሰውም aware እየሆነ መጥቷል። Harmful የሚባሉ ኬሚካሎችን መለየት ጀምረዋል። ማንበብ ጀመረ ሰው እና ጥቁሮች ወደዚህ ኢንዱስትሪ ውስጥ ገቡ በብዛት እና እነዚህ ነገሮች አስወግዶ የተሻለ ምርት ወደ ማምጣት እየተገባ ነው። እና ምንድነው back to origin የሚባለው አይደል? አሁን እነ shea butter ምናምኖችን ወደ መጠቀም originally ወደ አፍሪካ የሚሄድና አፍሪካ ምንድን ነው የሚጠቀሙት የሚለው Research ወደ መስራት እና ከዛ upgrade አድርጎ hair product ኦችን ወደ መስራት እየተገባ ነው አሁን፣ which is በጣም አሪፍ እና ደስ የሚል ነገር ነው። ስለዚህ እኔ አሁን በተቻለኝ አቅም black own የሆኑ product ኦችን ወደ መግዛት ነው እያደላው ያለሁትኝ። ምንም እንኳን እዚህ ያለሁበት ሀገር ብዙ available ባይሆንም እየሞከርኩ ነው ያለሁትኝ። እርግጠኛ ግን አይደለሁኝም። ይህም እንደዛ ይመስለኛል። ለማንኛውም ስለ ማኒ moisture conditioner እና ሻምፖ አወራችኋለሁኝ። መጀመሪያ ስለ ሻምፖ ላውራችሁ። ሻምፖ በጣም ወፍራም ነው። ከዚህ ቀደም ሌላ ሻምፖ ሞክሬላችሁ ብያችኋለሁ። በጣም ወፍራም ሆኖ አግኝቼዋለሁ። ይሄኛውም በሚገርም ሁኔታ thick ነው፣ ለማውጣት ራሱ እስከሚከብድ ድረስ ማለት ነው። እሱ ነገር በጣም ወድጄዋለሁ። Which is ፀጉራችን ድርቅ እንዳይል፣ ክርችች እንዳይል ያደርገዋል። Oil፣ በጣም ብዙ oil አለው። ለ curly hair ተብሎ ስለተሰራ ብዙ oil አድርገው ነው የሰሩት እና aloe vera አለው፣ የሬት ጄል አለው። እሱንም በጣም ወድጄዋለሁኝ። ፀጉራችን more moisturize እንዲሆን ያደርግልናል። ሌላው እዚህ ላይ ያልወደድኩት ግን ሻምፖውን አለመውደድ ሳይሆን ይህን soft የማድረጉን ነገር ወድጄዋለሁ። ነገር ግን ለምሳሌ ብዙ ማስክ ምናምን ቅባት ያላቸው ነገሮች oil ምናምን በደንብ አድርጌ ከሆነ ይህንን ሻምፖ መጠቀም አልመርጥም እኔ በግሌ። ከዚህ ይልቅ ሌላ ሻምፖ መጠቀም መርጣለሁኝ። ምክንያቱም oil ኡ ምናምን ፀጉሬ ላይ build እንዲያደርግ አልፈልግም product ኡ። ስለዚህ እሱን ሪሙቭ የሚያደርግልኝ product እጠቀማለሁ። ግን ይሄ product advantage ኡ መች መሰላችሁ በጣም አሪፍ የሚሆነው? ለምሳሌ እኔ አሁን vacation ብሄድ ይህን product ነው በእርግጠኝነት ገዝቼ የምሄደው። ምክንያቱም በጣም oily ነው ሻምፖ፣ ፀጉራችን እንዳይደርቅ፣ ፀጉሬ እንዳይደርቅ ያደርግልኛል። ማስክ ምናምን ስለማላደርግ፣ ከመታጠብ በፊት ፀጉሬን treat ስለማላደርግ፣ ማድረጊያም ጊዜ ስለማይኖረኝ which is perfect ብያለሁኝ። ፀጉር አያደርቅም። በጣም ታዛዥ soft እንደሆነ ነው የሚቆየው በዚህ ስትታጠቡ። ማስክ ማታደርጉ ከሆነ፣ በጣም ጊዜ የሚያጥራችሁ አይነት ሰዎች ከሆናችሁ ይሄ ሻምፖ conditioner፣ ይሄ ሻምፖ፣ ስለ ሻምፖ ነው የማወራው። በጣም ቆንጆ ሻምፖ ሆኖ አግኝቼዋለሁኝ። ወፍራም ነው እንዳልኳችሁ፣ በጣም ፀጉራችንን ምንድነው አያደርቀውም። ሲያጸዳ አረፋም አለው። በጣም ቆንጆ ነው፣ ያጸዳልም፣ ግን ቅባታማ ነው። በቃ ቅባቱ ይሄ ይታወቃችኋል እና እሱን ነገር ወድጄዋለሁ። ስለዚህ በተለይ ማስክ በማላደርግ ጊዜ ይሄ ሻምፖ perfect ነው። ጉዞ ላይ በመሆን ሰዓት ሊይዘው የሚገባ አይነት ሻምፖ ሆኖ አግኝቼዋለሁ። ሻምፖውን ማለት ነው። Conditioner ኡ ይህንን ይመስላል። እንዴት አገኘሽው ካላችሁኝ ውፍረቱን በተመለከተ normal ነው። እንደ ብዙዎቹ conditioner ኦች normal ነው። የተለየ ሆኖ አላገኘሁትም። ወፍራም አይደለም፣ ያን ያህል የተጋነነ አይደለም። Normal ነው። በቃ ቀጠን ያለ conditioner ልበል። ምክንያቱም ከሻምፖ ጋር ሳነጻጽረው ሻምፖ በጣም ወፍራም ነው። ይሄ ቀጠን ያለ ነው እና እጅ ላይ ያን ያህል ቅባታማ አይደለም። የቅባትነቱ አነስ ያለ ሆኖ አግኝቼዋለሁ። እንደኔ conditioner ትንሽ ቅባታማ ሲሆን ደስ ይለኛል። ምክንያቱም ፀጉራችን moisturize ሆኖ እንዲቆይ ከእርጥበት በተጨማሪ ቅባት ያስፈልገዋል ባይ ነኝ እና ለስላሳ እንዲሆንልን እንዲታዘዝልን ስለሚያደርግ of course እንዲታዘዝ ያረዳል፣ ይረዳል። ግን ሌሎች ቅናሽ የሆኑ ከዚህ የተሻሉ conditioner ኦች አሉ። የዚህን ከግማሽ በታች ሶስት ምንገዛበት፣ የዚህን አይነት ሶስት መግዛት በምንችልበት ዋጋ ነው። ይሄ ውድ ነው። 8 ዩሮ ከፍለን እንደዚህ ያክል እንደዚህ አይነት conditioner መግዛት ለእኔ fair አይደለም ብዬ ነው የማምነው። ስለዚህ የተለየ ነገር አለ። ርካሽ conditioner ኦችን ገዝተን ብንጠቀም ከምናገኘው እንትን ውጪ የተለየ ነገር አላገኘሁበትም ለእኔ። ስለዚህ conditioner ኡ ለእኔ ብዙም ተመራጭ ሆኖ አላገኘሁትኝም። ሻምፖ ግን በተለይ ማስክ በማላደርግበት ሰዓት በጣም ቆንጆ ሆኖ አግኝቼዋለሁ። ማስክ ማድረግ ከሆነ ግን መጠቀም አልፈልግም ይሄንን፣ ቅባትነት ስላለው ራሱ ሻምፖ ማለት ነው። እኔ ፀጉሬ በደንብ እንዲጸዳ ነው የምፈልገው፣ ስጥጥ እንዲል ስታጠበው ማለት ነው። Conditioner ነው እንደዚህ ወፍራም እንዲሆን የምፈልገው። ግን ማስክ በማላደርግ ሰዓት፣ ቅባት ምናምን ሳላደርግ ዝም ብዬ በምታጠብበት ሰዓት ይሄ perfect ሆኖ አግኝቼዋለሁኝ። የሻምፖውን በዚህ እና ሻምፖና conditioner ኡን በዚህ እንለፍ። ወደ ክሬሙ እንምጣ። ይሄ Smooth and Revive plus vanilla bean ይላል። Hair butter for frizzy and ultra hair ይላል። ይሄንን በጣም ወድጄዋለሁ። በቃ ወድጄዋለሁ ብዬ ልጀምር። ይሄን በጣም ወድጄዋለሁ። ምክንያቱም ምን መሰላችሁ፣ hair butter ነው። እውነት ለም ታውቃላችሁ፣ እኔ የፀጉሬ ቅባቶችን ራሴ ነኝ የማዘጋጀው፣ ክሬሞችንም ጨምሮ ማለት ነው። ይሄ ግን ምን አይነት መሰላችሁ? ፀጉራችሁ በሚደርቅ ሰዓት moisturize ለማድረግ፣ አሁን ቅባቶቹ ቅባት ናቸው። እንደዚህ butter ወይም ክሬሞች ግን እርጥበት moisture ም ስላላቸው፣ እኔ ለምሳሌ ክሬም ማድረግ ከፈለኩ በጋ ላይ ውሃ አድርጌ በጣም ትንሽ oil ወይም ደግሞ ትንሽ ክሬም ነው ማድረገው። እኔ ከማዘጋጀው link ኡን ከላይ አድርግላችኋለሁ። እኔ የማዘጋጀውን ክሬም ወይ መጨረሻ ላይ ይመጣል። ይሄ ግን በቃ ምንም ውሃ ምናምን ማድረግ አያስፈልግም። ከዚህ ትንሽ ቀነስ አድርጌ ፀጉሬ ላይ ማድረግ ነው። ለምሳሌ ሹሩባ ለመስራት ፀጉሬን ሳስይዝ እንደዚህ፣ አሁን ይሄን ያስያዝኩት ለምሳሌ በዚህ ነው። በጣም በቀላሉ እችን ከላይ ቀባቀባ አድርጌ በብሩሽ ብሩሽ ብሩሽ አድርጌ ፀጉሬን ወደኋላ ወይ እንደፈለኩት ማስያዝ እችላለሁ። ሹሩባ መስራት ስፈልግ ሹሩባውን ቀባቀባ አድርጌ ትንሽ አበጥሬ በተለይ ጫፉን በጣም moisturize ያደርገዋል። በጣም ታዛዥ ያደርገዋል። ፀጉራችን soft፣ በጣም soft ነው የሚሆነው። ብዛቱ ምናምን አይቀንስባችሁም። ይህም ጭምልቅልቅ አይልም፣ ልጥፍ አይልም፣ ግን soft እንዳለ በጣም ቆንጆ እንዲሆን ያደርገዋል። በጣም ወድጄዋለሁኝ። በደንብ እየተጠቀምኩበት ነው። ከዚህ በኋላ ይኸውላችሁ ይሄን ይመስላል። ነጭ ነው ውስጡ፣ color የለውም። ከዚህ በኋላ ጓደኛዬ ነው የሚሆነው። ጓደኛ አድርጌዋለሁ። ሽታውም በጣም ቆንጆ ነው። የቫኒላ ነው። አሉ ሌሎችም አይነቶች አሉት። Anyways ይሄንን የገዛሁትን የቫኒላውን። ይሄ በጣም ቆንጆ product ነው። ዋጋውም በጣም ቆንጆ ነው። ወደ 4 ዩሮ ከምናምን፣ 5 ዩሮ የሚሞላ አይመስለኝም ነው የገዛሁት። ስለዚህ ይሄን በጣም ወድጄዋለሁ። ከዋጋም ከጥራትም ከምርቱም ጥራት ውስጡ ካሉት ንጥረ ነገሮችም እና ደግሞ ለእኔ ፀጉር ከመስማማትም አንጻር በጣም ቆንጆ ሆኖ አግኝቼዋለሁ። ፀጉር ታዛዥ እንዲሆን የሚያደርግ፣ የፀጉሬን ባህሪ፣ ተፈጥሯዊ ባህሪውን ሳይቀይር ግን ፀጉሬ soft የሚያደርግልኝ ቆንጆ ክሬም ነው። ስለዚህ ይህንን ሁሌም ለመንገድ ለምናምን ሳይሆን፣ ለጉዞ ለምናምን ሳይሆን ሁሌም ቤቴ ውስጥ እንዲኖረኝ የምፈልገው፣ በተለይ ፊት ለፊቱ እንደዚህ ፀጉሬ እንትን ሲል leave-in conditioner ኦች አድርጌ ነው ማስይዘው ብዙ ጊዜ ፀጉሬን ጄል ላለማድረግ ማለት ነው። ይሄ በቃ ጄል አትገዙም። ይሄንን ከገዛችሁ፣ ይሄ ካለ ቤት ውስጥ ጄል የሚባል ነገር ለፀጉራችሁ መጠቀም አያስፈልጋችሁም። ፊት ለፊቱን ለማስያዝ፣ ፀጉሬን ፊት ለፊቱን ለማስያዝ እኔ በተቻለኝ አቅም ከጄል ለመራቅ ነው የምፈልግ የነበረው። አሁን ተሳክቶልኛል። So ይሄ ሎሽን ነው፣ እንደ butter ነው actually፣ ግን ፀጉራችሁን ሹሩባ ለመስራት መጠቀም የምትችሉበት ነው። ከታጠባችሁ በኋላ ልታደርጉት የምትችሉት ነው። ስታስይዙ ልትጠቀሙት የምትችሉት ነው። በአጠቃላይ በማንኛውም ሰዓት ልትጠቀሙት የምትችሉት ወይም ደግሞ curl አድርጋችሁ ስትጨርሱ ከላይ ልታደርጉት የምትችሉት አይነት ነው። ወይም ከስር ከስር አድርጋችሁ ወይም curl ማድረጊያ ከላይ ወይም ከላይ ብቻ እንደፈለጋችሁ ልትጠቀሙበት የምትችሉት ነገር ነው። ግን አንድ ነገር ይሄ የማይሆነው ካስክ ለመግባት ለምናምን መጠቀም ይሄን አትችሉም። ምክንያቱም ውሃነት አለው፣ moisturize የማድረግ ባህሪ ስላለው በጣም ጊዜ ይፈጃል፣ ቶሎ አይደርቅም። እኔ curl former ኡን ባለፈው ያልተሳካልኝን ድጋሚ በዚህ ሞከርኩትኝና አብደሻል አትሉኝም? አብጄ ነበር መሰለኝ። ይህንን አድርጌ ደግሞ ሞከርኩትኝና አልተሳካልኝም። ለሁለተኛ ጊዜ በጣም የሚያናድድ ሆነ። ያውም 45 ደቂቃ ነው ካስክ የተቀመጥኩትኝ። ሙቀቱ እንደውም ከፍ አድርጌው ነበር ጊዜ ለመቆጠብ፣ ግን አልተሳካልኝም። እንዳለ እርጥብ ነበር የሆነው። ከባለፈው የባሰ ነበር የሆነው። So ካስክ ለመግባት ለምናምን አይሆንም፣ ግን ፀጉራችንን moisture በተለይ በበጋ ወራት ክረምትም ምርጥ ምርጥ ሎሽን ነው የሚሆነው። አሁን ሰሞኑን ዳመና ነበረ፣ ተጠቅሜዋለሁኝ። So ይሄን በጣም ወድጄዋለሁኝ። ይሄንን ቪዲዮ review ቪዲዮ፣ የአስተያየት ቪዲዮ፣ የግምገማ ቪዲዮ በሉት፣ እንደወደዳችሁት ተስፋ አድርጋለሁ። ለሌሎቻችሁ ይጠቅማል ብዬ ተስፋ አድርጋለሁ። በተለይ ገንዘባችሁን አውጥታችሁ ከመክሰር ይቆጥባችኋል። ወይም ደግሞ አውቃችሁት ምን አይነት እንደሆነ አውቃችሁት okay ይሄ ነገር ለእሷ አልሆነም ለእኔ ነው የሚሆነው። ለምሳሌ ለስላሳ ፀጉር ካለሽ እና ብዙ ማስክ ምናምን ማታደርጊ ከሆነ፣ ትንሽ ከኔ ለስለስ ያለ ማለት ነው፣ ይሄ ሻምፖ እና conditioner በቃ perfect ነው የሚሆነው። ወይም ደግሞ በጣም ጠንካራ፣ ከኔ ባሰ ከርዳዳ የሚባል ጠንካራ ፀጉር ኖሯችሁ ግን ደግሞ ማስክ ምንምን ብታደርጉም ፀጉራችሁ ሁሌም oil የሚያስፈልገው ከሆነ፣ ምንድነው oil የሚያስፈልገው ከሆነ ይሄ ሻምፖ ቆንጆ ይሆናል ማለት ነው። Conditioner ኡን በሌላ መተካት ለመጠቀም ትችላላችሁ። ብዙ ጊዜ እንደውም ሻምፖ ነው የምንቸገረው እኛ ከ conditioner ይልቅ፣ conditioner ኦች ይሻላሉ። ብዙ ጊዜ ሻምፖዎቹ ናቸው በጣም ፀጉራችን የማድረቅ ባህሪ ያላቸው እና ከዛ አንጻር አማራጭ ሊሆናችሁ ይችላል ለብዙዎቻችሁ። ለማንኛውም ግን እኔ የተሰማኝን እኔ ፀጉር ላይ አይቼው ሞክሬው የሆነውን ነገር ወደ እናንተ አድርሻለሁ። እናንተ በዚህ መሰረት ደግሞ ለእናንተ መሆን አለመሆኑን ግምገማ ውሰዱ ወይም ግንዛቤ ውሰዱ። ይሄ ቪዲዮ ጠቅሟችኋል ወይም ይጠቅማችኋል ብዬ ተስፋ አድርጋለሁ። የሆነ ግንዛቤ ወስዳችኋል ስለዚህ product ብዬ ተስፋ አድርጋለሁ። ከወዳችሁት ይህን ቪዲዮ like ማድረጋችሁን እንዳትረሱ። ጥያቄና አስተያየቶቻችሁን ጻፉልኝ። ለሌሎች እንዲደርስ share አድርጉ፣ share አድርጉ። አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye። ቻው።